Man a soldier. እርስ በርስ ተካልሰናል፣ ተዋልደናል፣ ወንድ ሆነናል። ክርስቲያን፣ እስላም ነህ ሂንዱ ወይ ቡዳ፣ የይሖዋ ምስክር ወይ ራስታ፣ ፈጣሪ የምትጠብቅ አይሁዳ፣ ብጠቁር ብትቀላ በቀለም በሃይማኖት በብሔር ተከፍሎ ማየት እኔ ፍጹም አልሻም። ልዩነቱ ባንቺ አይሎ አይሎ በቀለም ሃይማኖት በብሔር ትውልድ የዘር ግንድ ተወጥሮ አጥንተ ሰባራ ጨዋ ልጅነት በሰው ልጆች ተቆጥሮ በአብድነት ሰውነት ሊለካ ይዳኛል ከተፈጥሮ። ከፍ ዝቅ ያደረገ መነሻ አንትቶ መለያ ስምን ቀብሮ። አንቺ ኢትዮጵያ ስምሽ ሲጠራ የሰማ ሁሉ ደረቱን ይነፋል። ኢትዮጵያ ኩራት ይላል፣ አይን ያነባል፣ ደስታውም ይሰፋል። ኢትዮጵያ አንቺን ያስባል፣ የኔ ነሽ ይላል የእግዚአብሔር ስጦታ። ኢትዮጵያ ለችግርሽ ብሎ ሰው ያጣል እንጂ አልበቸልታ። Come again, come on. በአንዱ ስም ሊኮራ በአንዱ ስም ሊያፍር፣ አንደኛው ተሳልቆ አንዱ ሊያብር፣ አንዱ አንዱን ሊያገለው ከሚጥር ይሻል ሁሉ ቢያብብ ባያፍር። ባንድ ፍቅር ሁሉም ባንድ መንፈስ ተዋደን ተባብረን እንኑር። ደስታውም ለሁሉም ይዳረስ ይዳረስ። በዘር ላንለያይ እርስ በርስ ተቧድነን ላንኖር የበታች የበላይ በምንም ላንከፈል ተገዢና ገዢ ተብሎ በሚኖር ላንታይ በዘር ግን ታረቁ ከፍ ዝቁ ቀርቶ ሁሉንም እኩል አድርጎ አንዱ ልጅ የስጋ አንዱ ልጅ የማደጎ። አንቺ ኢትዮጵያ ስምሽ ሲጠራ የሰማ ሁሉ ኢትዮጵያ ኩራት ይላል፣ አይን ያነባል፣ ደስታውም ይሰፋል። ኢትዮጵያ አንቺን ያስባል፣ የኔ ነሽ ይላል የእግዚአብሔር ስጦታ። ኢትዮጵያ ለችግርሽ ብሎ ደዋይሰው ከባንጆና ከጌዲዮ ከሜሪ ከጫሜ ከፋና ከማዶ አዳኪቶሌ ጨዋሜ ከኙዋ ካቡሮ ሙቻቦኔ ሚያንጋቴ አኮሬና ማራጎ ሙዙ በሰንቆና ናቤ አርኮፓ ደቡር ካላማ ከማሌ ከባታ ከባስኬና ከቡርሲ ከዶዜ ላይታ ከቤንችና ከጉራጌ ከኮንሶ ነቀምታ ከማባ ከቦካላሞ ከጠርጠርሽቶቾ ከሰፈና ከደሴ ከኦሮሞ ኩናማ ከቀርነ ከባቱ ሐረሪ ከቆዬ ሲዳማ ከዛ ኮሎዳ ሶማሌ ከቀበና ዲያ ከሬና ሲጫላ ሶማሌ ከቆያ ናቤቢና ማኡ ከሽናሺ ወይ መሎ ጀብናዊ ነጻዎች ኮኮየነ ሲቆሎ ከቆሬ ለሼቱ ከሱዲ ከጎፋ ከጋሚ ፋዳ ሽታው ከቡርሲ ከጎፋ ከኮቤራ ከኦርጅና ብትሆን ፈላሻ በጣም ጥቁር ዘንበል አንድ ነው መነሻ አንዱ ከአንዱ መዋለዱን ቢነቅፈው ነቢሻ ኢትዮጵያዊነት መንደብ ነው አበሻ። አንቺ ኢትዮጵያ ስምሽ ሲጠራ የሰማ ሁሉ ደረቱን ይነፋል። ኢትዮጵያ ኩራት ይላል፣ አይን ያነባል፣ ደስታውን ይሰፋል። ኢትዮጵያ አንቺን ያስባል፣ የኔ ነሽ ይላል። ኢትዮጵያ ለችግርሽ ብሎ ሰው ያጣል እንጂ አልበቸልታ። ኢትዮጵያ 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 ኢትዮጵያ።
ሻካላካ ተመልካቾቻችን፣ ኢቢኤስ Reggae and African Beat ፕሮግራማችን ላይ ነው የምንገኘው። አሁን ደግሞ ቅድም perform ሲያደርግ ያያችሁት ከባንዱ ጋር፣ ከአፍሮ ግሩቭ ባንድ ጋር ሁለት ሙዚቃዎችን ሲያቀነቅን ያየነው አማን ኪያሞ የሚባለው ወንድማችንን ትንሽ ከእሱ ጋር እንጨዋወታለን ማለት ነው። ከዚህ በፊት አልበም ከማውጣቱ በፊት እኛ ፕሮግራም ላይ እሱ ያለበት ድረስ ሄደን interview አድርገነው ነበረ። ያኔ ልጅ ነበር፣ ብዙም እንደዚህ ጺም አልነበረው። አሁንም ልጅ ነው፣ ግን ቆንጆ አልበም አውጥቶ ተቀባይነትን አግኝቷል፣ ተወዳጅነትን አግኝቷል። ብዙ መድረኮች ላይ አሁን አዲስ አበባ ውስጥ ክፍለ ሀገርም እየተዟዟረ ብዙ ስራዎችን እየሰራ ነው። ከብዙ ባንዶች ጋር አብሮ እየሰራ ነው። በዚህ ሰዓት ወደፊት ሬጌ ሙዚቃን በደንብ ተሸክሞ ለኢትዮጵያኖች ይቀጥላል ብለን የምናስበው ወንድማችን ነው። አማን ኪያሞ፣ አመሰግናለሁ እንግዲህ ስለሆንክ።
ራስ ብሩክ፣ በጣም አመሰግናለሁ ባርኪ።
በጣም ብዙ ልዩነት አለ ከባለፈው ጊዜና አሁን አይደለ?
አዎ፣ ጺም በዛባ።
ጺም
አለ፣ ያው ሰው እዛው አይቀርም መቼም ለውጥ ይኖራል።
እውነት ነው።
እውነት ነው።
ሙዚቃ እንዴት ነው፣ ለውጥ አላት?
አዎ፣ ሙዚቃ እግዚአብሔር ይመስገን በጣም ለውጥ አለው። ከአንተ ጋር አልበም ሳንወጣ ነው የተገናኘ ነው። ያኔ promotion ራሱ በደንብ ተሰርቶልኝ ነበር። እግዚአብሔር ይመስገን አሁን አልበሜ almost ወደ 2 ዓመት እየሆነው ነው ከወጣም፣ ግን ያው ኮቪዱም ትንሽ ሀገሪቷም ሁኔታ አልተመቻቸም ነበር በደንብ ሰው ጋር ለመድረስ፣ ግን ተመስገን ነው። አውታር ላይም የውጭዎቹ ዩቲዩብ፣ አማዞን ሁሉም ላይ ተለቋል። ተመስገን ነው። ባለው አንጻር፣ ካለው ነገሮች አንጻር አሪፍ ላይ ነን።
ለተመልካቾች እንግዲህ ገብተው እንዲመለከቱ የአልበሙ title እና single ኦቹን እስቲ ጥቀስልን።
ያው ከአልበሜ በፊት ተለመነን የሚል single ካፉ ፕሮዳክሽን የሰራው በቪዲዮ ተለቆ ነው ተቀባይነት ያገኘሁት ማለት ነው። ከዛ በኋላ አልበሙ ቅርብ ነው የተባለው አልበሜ ገበያ ላይ ውሎ ነበረ። አውታር ያኔ ትንሽ እንዳሁኑ አሪፍ አልነበረም። አሁን በጣም ተመስገን ነው። አውታርም በጣም big up አድርጓል፣ ራሱ updated ነው በደንብ። ስለዚህ በዋናነት የሀገራችን መገበያያ የሆነው online market አውታር መልቲሚዲያ ላይ ያገኙታል። አማን ኪያሞ ቅርብ ነው ብሎ ከገባ አውታር ላይ አልበሜ ቁጭ ብሏል። አረንጓዴ background ወር ደግሞ የአልበም cover አለው ማለት ነው። ከዛ በተረፈ ከአልበም ላይ እዛ ሰፈር የሚል ቪዲዮ ለቅቄያለሁ። ትንሽ ጊዜ ያለፈ፣ እሱም ግን ጥሩ ቪዲዮ ነው። እሱንም የራሴ ዩቲዩብ ቻናል ላይ አማን ኪያሞ ላይ ገብተው subscribe እያደረጉ ቢመለከቱት ብዙ ነገሮች አሉ። ዩቲዩብ ላይ እየለቀኩ ነው።
ሙሉ ሬጌ ነው።
ሙሉ ሬጌ ነው። አብዛኛው root ነው፣ ሙሉ ሬጌ ነው። አንድ ዘፈን fusion አለች መሀል ላይ፣ ከአንቺ ጋር ነው የሚል ዘፈን house ና ሬጌ fusion ተሰርቷል። ራስ አሉላ ነው የሰራው። በጣም አሪፍ ነች፣ እሷ ወጣ ትላለች። ሌሎቹ ግን ሚካኤል ኃይሉም ብሩክ አፈወርቅም ራሱ ራስ አሉላም የሰሩት እንዳለ ሬጌ ነው።
እንዴት ነው ሬጌ ሙዚቃ ኢትዮጵያ ውስጥ?
ሬጌ ሙዚቃ ኢትዮጵያ ውስጥ በሚገባው መልኩ አሁን ላይ በጣም promotion እየተሰራ አይደለም። መድረኮች አሉ፣ ትንንሽ መድረኮች፣ ግን ትልልቅ መድረኮች ላይ ያው ኮንሰርት ምናምን የሚባሉት ነገሮች ላይ ትንሽ መገለል አለ። ወደ dancehall ኡና ወደ አፍሪካ techno ነገሮች ላይ focus ተደርጓል እንጂ በደንብ special የሆኑ በጣም fan ኦች አሉ ኢትዮጵያ ውስጥ ሬጌ ሙዚቃን ብቻ እየተከታተሉ የሚሰሙ። በጣም በፌስቡክም በኢንስታግራምም በ every social media fan ኦቼ የማያቸው አሉ። ሁሌም ሬጌን የሚያበረታቱ፣ የሚገዙ፣ አዲስ ነገር የሚፈልጉ፣ ኮንሰርት ስሩልን፣ ትልቅ ኮንሰርት ላይ ለምን አናያችሁም የሚሉ አድናቂዎች አሉ። አድማጭ አለ፣ ግን በቂ አይደለም። የቲቪው ከለላ መስጠት ይሁን ወይ እንዳልኩ ትልልቅ ኮንሰርቶች ላይ አለመገኘት ይሁን በቂ የሚባል አይደለም። ከውጭ ሲመጣ በተለይ አሪፍ ነው። አሁን ዴመን ማርሌ መጣ ቢባል ያለው fan ሂልተን እና ራስ ብሩክ፣ አማን ኪያሞ፣ ጃሉድ ምናምን ሆነን ብናዘጋጅ ያለው fan እውነት ለመናገር አንድ አይደለም፣ አዎ፣ እና እኛም international እኮ የምንወጣው ከዚሁ ስንበረታታ ነው።
ይለያያል።
ከዚሁ ጋር መበረታታት ካልተቻለ፣ ትልልቅ መድረክ ካልተሰጠ ላይ መድረሱ ከባድ ነው። እና እውነት ለመናገር በጣም ቆንጆ ነው የምለው አይደለም፣ ግን መኖሩ ራሱ ተመስገን ነው። ዜሮ አይደለንም፣ ቢያንስ እንሰማለን። Message ኦቻችንን ሰምተው ጥሩ approach የሚያሳዩ የሚሰጡን ሰዎች አሉና give thanks ነው።
So ሬጌ ብቻ ነው የምትሰራው አንተ አሁን?
አይደለም፣ ሬጌ ብቻ አይደለም የምሰራው። እኔ ሬጌ ራጋ እሰራለሁ። ድሮ like ያን interview ላይ አንተ ላይ ቀርቤም ብያለሁ፣ ራፐር ነበርኩኝና ከራፕ ስለመጣው ወደ ሬጌ እንትን ስልት ውስጥ ብዙ ነገሮች አይከብዱኝም። አሁን እንደውም ከአልበሜ በኋላ dancehall ሙዚቃዎች ላይ more focus አድርጌያለሁ። አሁን የሚወጡ ሁለት single ሙዚቃዎች አሉኝ። አንዱ almost ቪዲዮ ተጀምሮለታል። አንዱን ደግሞ እንደጨረሰ collabo ም ይኖራሉ ከሌሎች አርቲስቶች ጋር። ወደ dancehall ኡም እየገባው ነው። ግን በዋናነት እንደ አልበም ደግሞ next ይዤ ልመጣ የምችለው ነገር በአብዛኛው ሬጌ ነው። ለምን message ህን ስገልጽ በጣም deep የሆነ፣ በጣም ጠጠር ያለ message ለማስተላለፍ ሬጌ ግዴታችን ነው። እና እንደ ሬጌ አርቲስትነቴ ከሬጌ አልወጣም፣ ግን ወደ dancehall ኡም ገባ ወጣ ማለት አይቀርም።
ጥሩ ሀሳብ ነው ያነሳውና በሙዚቃ ላይ ጠጠር ያለ አመለካከትን መግለጽ፣ ጠጠር ያለ መልእክትን ማስተላለፍ አሁን ኢትዮጵያ ውስጥ አልተለመደም።
አልተለመደም።
ቆየት ባሉት ሙዚቃዎች ሙሉ እንደውም አልበም እንደውም ስለ ጨዋታና ስለ መዝናናት ብዙ አይዘፈንም ነበረ፣ ቁም ነገር ነበረ። አሁን ደግሞ ትንሽ የጨዋታ ሙዚቃዎች በዛ ብሏል። ግልጽ ነው የምናወራው እና እንዴት ነው ለአድማጩ ለሀገራችን ይገባዋል ወይንስ ለምንድን ነው ያን ያህል መልእክት የማይተላለፍበት ሙዚቃው ላይ?
እኔ personally ምንም ነገርን reject አላደርግም። ሁሉም በየራሱ እችላለሁ በሚለው ስልት ባህል ላይ ያለ ሰው የባህል ድምፁ ጎበዝ ነው የሚል ሰው ያውጣ። ሁሉም ሰው free will አለው። የተለያየ አይነት ስልት ውስጥ የመዝፈን እንትን አለው። ግን እቺ አሁን እንዳልከው ጠጠር ያለ ነገርን ስታስተላልፍ የሚሰጥ ሰው ጋር ደርሶ percept እንዲያደርግ የሚሰጥ የሆነ promotion እና የቀልድ ዘፈን club wise የሆነ ዘፈን ስትዘፍን ያሉት ተቀባይነቶች በጣም ይለያያሉ። ማለት ክለብ ውስጥ ሰውን የምታነቃንቅ ከሆንክ አንተ በጣም በቃ አሪፍ ነህ፣ every concert ላይ ትጠራለህ፣ every ቦታ ላይ አንተ ትታያለህ። ግን ደግሞ በጣም ተጨንቀህ or ደግሞ አካባቢ ላይ ያሉትን ስህተቶች አይተህ ለማረም የምሞክራቸው ሙዚቃዎች ብዙ ሰው ጋር እንዲደርሱ እድሉ ራሱ የለም። ሬዲዮ ላይ ያን ዘፈንን አያጫውቱትም። ቲቪ ላይ ያ ዘፈን ሲጫወት አታየውም። የሆነ ሰው ጭንቀት ይመስለዋል መሰለኝ። ሲመክሩ ራሱ ሙዚቃ ውስጥ ያሉ ሰዎች ለምን ሰዎች ታስጨንቃላችሁ፣ ቁም ነገር ለምን ትዘፍናላችሁ ሁሉ የሚልክ ይመጣል።
ተብዬ ነው ያውቃለሁ።
በደንብ ሁላችንም አይደለ?
ከሙዚቀኛ ጊታሪስት እንደዚህ ብሎኝ
እንደዛ እኮ አቀናባሪም እንደ አንተ በቃ አሁን ወጣት ነው፣ ወጣቱ እንዲህ ብትይዘው fan ኦችን በዚህ በዚህ አድርገህ ያዝ ይለዋልና ራስን እንዴት ትክደዋለህ? ሬጌን እያቀነቀንክ ደግሞ ራስን ክደህ ወደ ዝም ብሎ ወደ ጭፈራው የሚያደላ ነገር መናገር ለአንተ ለራስ ይከብድሃል። አልበሜ ላይ ቅርብ ነው ያልኩትም ለዛ ነው። ከራስ ጋር ስትስማማ ቅርብ ነው የሩቁን ከራስ ከተስማሙና ከራስ ጋር ስትስማማ ሰውን የሚረብሽ ነገር፣ ሰውን ወደ ሌላ ነገር push የሚያደርግ ነገር or ደግሞ እኛ Babylon system ብለን የምናየውን ይሄ የውጭዎቹን ልምምድ እንደውም እኛ እዚህ ጋር እየተቃረንን ነው በደንብ መሄድ ያለብን እና አብዛኛው ሰው ወደዛ መሳቡን መጥፎ ነው ባልለውም ግን ትውልድ የሚድነው ደግሞ በእንደዚህ አይነት ሙዚቃዎች አይደለም። ማለት የሆነ የታመመ ትውልድ እንዳለ በደንብ feel ታደርጋለህ ብዬ አስባለሁ። የሆነ በጣም ብልጭልጭ ነገር ብቻ የሚፈልግ ትውልድ፣ like የሆነ የኛ ያልሆነውን ነገር የሚያስተጋባ ትውልድ የሆነ በብዙ መልኩ የሆነ እየጠፋ ነው የሆነ ኢትዮጵያዊነት መንፈስና እሱን ነገር ሬጌ ራሱ ትንሽ ይይዛል ብዬ አስባለሁ። ከነ ጆኒ ራጋ ጀምሮ፣ ከነ ጃሉ፣ ከነ ሌሩት፣ ከነ ራስን ጨምሮ፣ ባርኪ ዮሐናን ጨምሮ ሁላችንም ተባብረን የሆነ ነገር ይዘን መተናል ብዬ አስባለሁ እና እሱ ነገር መቀዛቀዝ የለበትም እና አሁንም we need more reggae፣ more reggae አርቲስቶች በደንብ መናገር የሚችሉ መጻፍ የሚችሉ ሰዎች አብረውን ሊመጡ ይገባል ብዬ አስባለሁ።
በጣም አመሰግናለሁ። ከአልበም ውስጥ በጣም ተደማጭነትን ያገኘው ዘፈን የትኛው ነው?
ከአልበሜ ላይ የሚገርም እንዲሁም ያልጠበቅኩት ክፉ አይንካሽ የምትል track አለች። ቪዲዮም እያሰብንላት ነው። ክፉ አይንካሽ በጣም ብዙ ሰው እየደወለ በተለይ ሴቶች ላይ ክፉ አይንካሽ ትወደዳለች እና ክፉ አይንካሽ አለ።
እስቲ በድምፅ በድምፅ አሰማን።
ሰላሙኝ ሰላም ፍቅርና ጤናውን ያብዛልሽ፣ እኔ ልጅ ማየት ያፊትሽ ዳምኖ ተከፍተሽ፣ የሌላውን ዛሬ ማየቱ ቢያመኝም ሲድሩሽ፣ ግዴለም ያንቺ ቅደም ይከተላል የኔ ሲደላሽ። ሰላሙኝ ሰላም ፍቅርና ጤናውን ያብዛልሽ፣ እኔ ልጅ ማየት ያፊትሽ ዳምኖ ተከፍተሽ፣ የሌላውን ዛሬ ማየቱ ቢያመኝም ሲድሩሽ፣ ግዴለም ያንቺ ቅደም ይከተላል የኔ ሲደላሽ። እንዴ አሳዛኝም ስለሆነች መሰለኝ።
ከባድ ኃይለኛ መልእክት ነው።
አዎ አሪፍ ነች። Entertain ም ታደርጋለች። ግጥሙም ትንሽ ወጣ ይላል መሰለኝና ብዙ ሰው እየደወለ የሚለኝ ክፉ አይንካሽን ቪዲዮ ስራለን ነውና ሌሎቹም የሆነ ይሆናል የሆነ ይሆናል የሆነ ይሆናል፣ ግን ብዙ እውነተኛ አይደለም።
እውነተኛ ታሪክ ነው። ይላል ያንተ
የሆነ ነገሮች አሉት። የሆኑ የሆኑ ሰዎች ስምን አስገብቼ ሊሆን ይችላል፣ ግን መናገር አልፈልግም።
የሚያውቀው ያውቃል።
የሚያውቀው ያውቀዋል።
በጣም ደስ ይላል።
አሪፍ ነች። አዎ።
ወደፊት ምን እያሰብክ ነው አሁን?
ባርክዬ እንዳልኩ ያው single ኦች እየሰራው ነው፣ dancehall ነገሮች። እኔም እኮ ክለብ እገባለሁ፣ አልገባም አይደለም። የቅድሙ ሀሳብ ይኖራሉ። እንደሱ አይነት ዘፈኖች።
ብዙ ብዙ ቦታዎች አሁን እየሰራ ነው። ብዙ መድረኮች ላይ እየሰራ ነው። ወዳጆች፣ በጣም አድናቂዎች ብዙ ቦታ አሉ።
አዎ ተመስገን ነው። ከድሮ በጣም ከአልበሜ በኋላ ተቀባይነት ከፍ ብሏል እና እንዳልኩ አንድ ሁለት single ይኖራል። ከዛ ወደሚቀጥለው አልበም ነው የማስበው። ግን በዚህ ሰዓት አልበም መልቀቅ ማለት በጣም ከባድ ነገር እየሆነ ነው።
በጣም።
የሀገራችን ሁኔታ በተለይ ምንም እንደዚህ ስትለው ወደዚህ ነው ወደዚህ ስትለው እና
እሱ ነገር ራሱ ነፃ ነገር ሰው የሆነ አንተን ለመስማት እኮ ትንሽ አይምሮ ከሌላ ነገሮች ሰብሰብ ማለት አለበት እና እነሱ ነገሮች ሲስተካከሉ ወደ አልበም ነው ቀጥታ የምገባው። እስከዛ ግን single እየሰራን ከአንተ ጋር ባለፈው አሪፍ stage ነው share ያደረግነው።
በጣም ቪላ ቨርዴ የቦብ ማርሊ ልደት።
እንደሱ አይነት አዎ፣ የቦብ ማርሊ 77 አይደል? 77ኛ ዓመት በጣም አሪፍ ነበር።
በጣም።
ባርኪ አንተም በጣም ነው ያስቀወጥከው።
ቀደም የሰራው አሁን አንተ የሰራው የጆን ራጋ
እዛም ተጫውተ ነው ነበር።
አዎ፣ አንቺ ኢትዮጵያ ያኔ ነው እንደውም ይሄ ልጅ ድጋሜ እኔ ፕሮግራም ላይ መምጣት ያለበት ያልኩት።
ራስታ።
ምክንያቱም በደንብ ነው በቃ ዘፈኑ ደግሞ በዚህ ሰዓት ምክንያታዊ ዘፈን ነው።
እውነት ነው። ስለዚህ ያው stage ኦችን ምንን እስከተፈጠረልን ድረስ ከሰው ጋር እየተጨዋወትን single ኦች እየለቀቅን አብረን እንቆያለን ማለት ጤና ይስጠን ነው።
በጣም አሜን አሜን አሜን።
ራስታ።
እንግዲህ አማን ኪያሞ በዚህ ሰዓት ወጣት ነህ፣ ገና ታዳጊ አርቲስት ነህ። ብዙ ዘመናት ብዙ ስራዎች እንደምትሰራ ያለ ውስጥ ያለው ነገር እንደው ጸጉር ራሱ እንደዚህ ተሸክሞ መቆየት ራሱ አንድ የትዕግስት መገለጫ እንደሆነ አሁን አሁን ሰው እያወቀ ነው አይደል? ማህበረሰባችንም እና ወደፊት በጣም ብዙ ነገሮች ከአንተ እንጠብቃለን።
ከአንተም እንጠብቃለን።
አዎ፣ ተመልካቾችም ጠይቀውኛል። አማን ኪያሞን ከአልበሙ በኋላ አላቀረብከውም ለምንድን ነው ተብሎ ተጠይቋል። ያው ዛሬ ጊዜና ሰዓቱን ጠብቆ ደርሷል።
አዎ፣ የጊዜ መልስ ነው፣ ሁሉም በቦታው።
በትክክል። ቀረ የምትለው ሀሳብ ካለ፣ የምታስተላልፈው መልእክት ካለ፣ ማመስገን የምትፈልገው አካል ካለ?
አዎ፣ ማመስገን የምፈልገው ቅድም አብረን የተጫወትን ጓደኞቼ ከኮሮና በፊት ከአልበሜ በፊት ጀምሮ አብረን የምንሰራ ትልቅ አሪፍ ባንድ ነው አፍሮ ግሩቭ። በተለይ drummer ኡ፣ bassist ኡ፣ ሁሉም ሁሉም በቃ እንደ ወንድም ነን። እንደውም ትንሽ ቆይተን ነበረ። ዛሬ እንደውም እንደ አዲስ reunion አድርገናል። አፍሮ ግሩቭ ባንድን በጣም ላመሰግን እፈልጋለሁ። ለእኔ ትልቅ ቦታ የሰጡኝ አክብረው በአንድ single ጠርቶኝ አብረን የምንሰራ የነበርን ልጆች ናቸው እና ከእነሱ በኋላ ደግሞ ኤርታሌ ባንድ እነ ኩባያን፣ ማናጀሯ ሩት፣ ሁሉንም ሃይደርን፣ ሁሉም ላደረጉልኝ ነገር በጣም አመሰግናለሁ። አብረንም በጣም እየሰራ ነው ከኤርታሌ ባንድ ጋር በዋናነት። በመቀጠል ቀሀስ ባንድ አለ፣ ሀብቱ፣ እሱም እንደዚሁ ትልቅ እድል ነው የሰጠኝ። ባለፈውም ቪላ ቨርዴ ከቀሀስ ባንድ ጋር ነበር። በየቦታው ብቻ አብረን እየሰራን ያላችሁ ሰዎች በየፌስቡክ ላይም ሆነ ኢንስታግራም social media ላይ በርታ አይዞ የምትሉኝ አድናቂዎቼ፣ እናትና አባቴ፣ like ሁሉም በቃ አጠገባችን ያለ positive energy ያለው ሰው በሙሉ የሆነ እግዚአብሔር በጤናና በሰላም የሆነ ደስ የሚል ቦታ ሁላችንም በአንድ ላይ እንድናድግ እንድንገናኝ እመኛለሁ። አመሰግናለሁ።
በጣም ደስ የሚል መልእክት ነው። እንደው ለመጨመር ያክል እናትና አባት ያግዟል በሙዚቃ?
እንዴ በጣም።
እውነት?
በጣም። የመጀመሪያ አልበሜን ሙሉ ለሙሉ አባትና እናቴ ናቸው produce ያደረጉኝ። Like ቪዲዮም ስፈልግ ምንም ስል ያኔ እኔ ሌላ ስራዎችን አቁሜ ነበር፣ ዘግቼ ነበር፣ እንዲህ ሌላ ስራዎች ውስጥ ቢዝነሶችን አቁሜ ነበር እና የሚያስፈልገኝን ነገር ባላቸው አቅም ሙሉ እስከ ዛሬ ድረስ ካጠገቤ ሆነው support የሚያደርጉኝ እነሱ ናቸው እና በጣም አቶ ብርሃኑ አስፋውና ወይዘሮ ታሪኳ ኃይለማርያም በጣም ላመሰግን እወዳለሁ።
እድለኛ ነህ።
ሁሉንም።
በጣም ደስ ይላል።
የስራ በጣም አመሰግናለሁ።
አመሰግናለሁ እንግዲህ ስለነበር። እሺ ወንድሜ፣ በአንተ ምርጫ የምትጋብዘው ሙዚቃ ካለን ጋብዝና እንውጣ።
ያው ተለመነን ብትሄድ አሪፍ ነው። ተለመነን ከአልበም በፊት ሁሉም ስለወደዳት እናስታውሳቸው።
በጣም ጥሩ ተመልካቾቻችን፣ ኢቢኤስ Reggae and African Beat ፕሮግራማችን ላይ ነው የምንገኘው። አማን ኪያሞ በቅርብ ጊዜ እንግዲህ አዳዲስ single ኦችን ይዞልን ይመጣል። ቅርብ ነው የሚለው አልበሙም ወደኋላ መለስ ብላችሁ ማዳመጥ ትችላላችሁ። እስካሁን ድረስ ገና እንደ ትኩስ ሙዚቃ እየተደመጠ ያለ ሙዚቃ በዓለማችን ላይ ያለ ሙዚቃ ነው። አብራችሁን ስለነበራችሁ እናመሰግናለን። ከአፍሮ ግሩቭ ባንድ ጋር የነበረን ጊዜ በጣም ደስ የሚል ጊዜ ነው። ከአማን ኪያሞን ጋር ወደፊት ደግሞ በሌላ ስራዎቹ ደግሞ ከዚህ በበለጠ እንጨዋወታለን ማለት ነው። ኢቢኤስ Reggae and African Beat ፕሮግራማችን ይህን ይመስል ነበረ። ይህን ፕሮግራም አዘጋጅቼ ያቀረብኩላችሁን የራስ ብሩክ ባርኪ ነኝ። ካሜራማኖቼን፣ ዳይሬክተሬን አመሰግናለሁ። እንወዳችኋለን። ባላችሁበት ሰላማችሁ፣ ፍቅራችሁ፣ አንድነታችሁ ይብዛ። ለሀገራችን ሰላም እንመኛለን፣ አንድነት እንመኛለን። አንድ ልብ፣ አንድ አስተሳሰብ፣ አንድ ፈጣሪ እንላለን። Boom shakalaka።
የሳይ ራስታ።